ከማንም የተሻልኩ ሰው ነኝ ብዬ የማምነው እኔ የአፍሪካን ፖለቲካ መርቻለሁ፣ የአፍሪካን ስፖርት መርቻለሁ።
ዶክተር አሸብርን ጨምሮ የኢትዮጵያ ኦሎምፒክ ኮሚቴ አመራሮች በህገወጥ የሰዎች ዝውውር ክስ ተመሰረተባቸው። የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንት ዶክተር አሸብር ወልደ ጊዮርጊስን ጨምሮ አራት አመራሮች በህገወጥ የሰዎች ዝውውርና ሌሎች ተያያዥ ጉዳዮች ክስ ተመሰረተባቸው። በሌላ መረጃ ቱርክ በሶማሊያ የሚሳኤልና የጠፈር ሮኬት የመሞከሪያ ጣቢያ ልትገነባ ነው። ሶማሊያ በአፍሪካ ምስራቃዊ ጫፍ ላይ ያላት ስልታዊ አቀማመጥ በህንድ ውቅያኖስ ላይ የረጅም ርቀት ሚሳኤሎችን ለመተኮስ ምቹ ያደርጋታል ተብሏል። ሶማሌላንድ በሀርጌሳ የሚገኘው የግብጽ ባህላዊ ቤተ መጻሕፍት በቋሚነት እንዲዘጋ አዘዘች። ሰላም ውድና የተከበራችሁ የኢትዮጵያ ዴይሊ ቤተሰቦቻችን፣ ዛሬም ለእናንተ ይመጥናሉ ባልናቸው አዳዲስና ወቅታዊ መረጃዎች ተመልሰናል። አብራችሁን ቆዩ። ዶክተር አሸብርን ጨምሮ የኢትዮጵያ ኦሎምፒክ ኮሚቴ አመራሮች በህገወጥ የሰዎች ዝውውር ክስ ተመሰረተባቸው። የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንት ዶክተር አሸብር ወልደ ጊዮርጊስን ጨምሮ አራት አመራሮች በህገወጥ የሰዎች ዝውውርና ሌሎች ተያያዥ ጉዳዮች ክስ ተመሰረተባቸው። የኢትዮጵያ ኦሎምፒክ ኮሚቴም ከተከሳሾቹ መካከል ነው። ክሱን የመሰረቱት ሻለቃ አትሌት ኃይሌ ገብረስላሴ፣ አትሌት ገዛኸኝ አበራ፣ የኢትዮጵያ ቦክስ ፌዴሬሽን እና የኢትዮጵያ ቴኒስ ፌዴሬሽን ናቸው። በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት የተከፈተው የክስ መዝገብ አራት ግለሰቦችና አንድ ተቋም በተከሳሽነት ስማቸው ተጠቅሷል። እነዚህ ተከሳሾች የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንቱ አሸብር ወልደ ጊዮርጊስ፣ አቃቤ ነዋይዋ ዶክተር ኤደን አሸናፊ፣ ዋና ጸሐፊው አቶ ዳዊት አስፋውና ምክትል ጸሐፊው አቶ ገዛኸኝ ወልዴ ናቸው። በከሳሾቹ ጠበቆች በኩል ክሱ የቀረበለት የፌዴራል አንደኛ ደረጃ ፍርድ ቤት አራዳ ምድብ ችሎት ኮሚቴው ግንቦት 5 እና ሰኔ 4 2016 ዓ.ም ያካሄደው ጠቅላላ ጉባኤዎችና ውሳኔ እንዲታገዱ ትዕዛዝ ሰጥቷል። የከሳሽ ጠበቃ የሆኑት አቶ አያሌው ቢታኔ ከፓሪስ ኦሎምፒክ ጋር በተያያዘ ተከሳሾቹ ህገወጥ የሰዎች ዝውውር ላይ ተሰማርተዋል ብለን እንጠረጥራለን። የወንጀል ተጠያቂነቱ እንዳለ ሆኖ ስልጣናቸው ያላግባብ በመጠቀም ኦሎምፒክ ኮሚቴው በዝብዘዋል ሲሉ ለቢቢሲ ተናግረዋል። ጠበቃው አክለው ደብዳቤ ስለተጻፈ ብቻ የማይመለከተው ሰው ወደ ፓሪስ ይሄድ ነበር ብለዋል። ተቋሙ እስካሁን ድረስ ኦዲት አልተደረገም የሚሉት ጠበቃ አያሌው የባህልና የስፖርት ሚኒስቴር ደብዳቤዎች ምላሽ አልሰጡም። ፌዴራል ዋና ኦዲተር መስሪያ ቤትም ኦዲት እንዲደረግ ከአንድም ሁለት ጊዜ ደብዳቤ ጽፎ ኦሎምፒክ ኮሚቴው ፈቃደኛ አልሆነም ሲሉ አስረድተዋል። ስለዚህ በገለልተኛ ተቋም ኦዲት ተደርጎ በሚገኘው ግኝት መሰረት ኃላፊነት ይረጋገጥ ሲሉ የሚጠይቁትን ዳኝነት ገልጸዋል። ከዚህ በተጨማሪ ግንቦት 5 እና ሰኔ 4 ላይ የተደረጉት አስቸኳይና መደበኛ ጠቅላላ ጉባኤ ላይ የተወሰኑ ውሳኔዎች የኦሎምፒክ ኮሚቴውን ሕግና ስርዓት ያልተከተሉ እና ሕገ ወጥ ስለሆኑ በሚል እንዲሻሩ ነው የጠየቅነው ሲሉ ለቢቢሲ ተናግረዋል። ለእነዚህ ምክንያት ናቸው ያልናቸው ዝርዝር ነገሮች አሉ የሚሉት ጠበቃ አያሌው አንደኛ ዶክተር አሸብር፣ ዶክተር ኤደን እና አቶ ዳዊት ለሶስተኛ ጊዜ ነው በህገ ወጥ መንገድ የተመረጡት ሲሉ የመጀመሪያውን ምክንያት ይጠቅሳሉ። የኦሎምፒክ ኮሚቴ የስራ ዘመን 2 ዓመት መሆኑን የሚያነሱት ጠበቃው ነገር ግን በህገ ወጥ መልኩ እነሱ ለሶስተኛ ጊዜ ተመርጠዋል። የተመረጡትም በድብቅ በተፈጸመ ጉባኤ ነው ይላሉ። በተጨማሪም በህግ የመመረጥም ሆነ የመምረጥ ስልጣን ሳይኖራቸው አንዳንድ ግለሰቦች ተመራጭም መራጭም ሆነው በመግባታቸው ህገ ወጥ ያደርገዋል ሲሉ ለቢቢሲ ተናግረዋል። ጠቅላላ ጉባኤውም መጠራት ከነበረበት በጣም ባጠረ ጊዜ ነው የተጠራው። ስለዚህም ይህም ህገ ወጥ ያደርገዋል ሲሉ አክለዋል። ይህ አቤቱታ የቀረበለት ፍርድ ቤቱ ባለፈው ሰኞ ጳጉሜ 4 2016 ዓመተ ምህረት ትዕዛዝ ሰጥቷል። ፍርድ ቤቱ በዚህ የችሎት ውሎ የኦሎምፒክ ኮሚቴ ግንቦት 5 እና ሰኔ 4 2016 ዓ.ም የተካሄዱት አስቸኳይና መደበኛ ጠቅላላ ጉባኤዎች እና የተላለፉ ውሳኔዎች ታግደው እንዲቆዩ ትዕዛዝ ሰጥቷል። ከዚህ በተጨማሪ ሰኔ 4 የተመረጠው የኢትዮጵያ ኦሎምፒክ ኮሚቴ ስራ አስፈጻሚ ምርጫም ታግዶ እንዲቆይ አዟል። እነዚህ ትዕዛዞች የማስፈጸም ኃላፊነት ለባህልና ስፖርት ሚኒስቴር በፍርድ ቤት ተሰጥቷል። በአንደኛ ተከሳሽ የኢትዮጵያ ኦሎምፒክ ኮሚቴ ስም የተከፈቱ የባንክ ሂሳብ ቁጥሮች በከሳሾችና በተከሳሾች መካከል ባለው ክርክር ላይ ፍርድ ቤቱ ውሳኔ እስከሚሰጥ ድረስ ሳይንቀሳቀስ ታግዶ እንዲቆይ ችሎቱ አዟል። ባለፈው ወር በተካሄደው የ2024 ፓሪስ ኦሎምፒክ ላይ የተሳተፈው የኢትዮጵያ አትሌቲክስ ቡድን ውጤት አመርቂ አለመሆኑን ተከትሎ የኦሎምፒክ ኮሚቴው በተለይ ፕሬዝዳንት አሸብር ወልደ ጊዮርጊስ ትችት ሲቀርብባቸው ነበር። ፕሬዝዳንቱ በቅርቡ በመንግስት ቴሌቪዥን ቀርበው ከኃላፊነታቸው የመልቀቅ ሀሳብ እንደሌላቸው መናገራቸው ይታወሳል። በሌላ መረጃ ቱርክ በሶማሊያ የሚሳኤልና የጠፈር ሮኬት የመሞከሪያ ጣቢያ ልትገነባ ነው። ሶማሊያ በአፍሪካ ምስራቃዊ ጫፍ ላይ ያላት ስልታዊ አቀማመጥ በህንድ ውቅያኖስ ላይ የረጅም ርቀት ሚሳኤሎችን ለመተኮስ ምቹ ያደርጋታል ተብሏል።
ቱርክ ዓለም አቀፉን የጠፈር ፉክክር ለመቀላቀል ለዓመታት ስትዘጋጅ ቆይታለች። ቱርክ በሶማሊያ የረጅም ርቀት ሚሳኤሎችንና የጠፈር ሮኬቶችን መሞከሪያ ጣቢያ ለመገንባት ከሞቃዲሾ መንግስት ጋር እየተነጋገረች መሆኑ ተነግሯል። አንካራ የባላስቲክ ሚሳኤሎችን ወደ ህንድ ውቅያኖሶች በማስወንጨፍ ሙከራዎችን ለማድረግ ሶማሊያ በአፍሪካ ቀንድ ጫፍ ያላት ስትራቴጂካዊ አቀማመጥ ወሳኝ ሆኖ ተገኝቷል ያሉት ብሉምበርግ ያነጋገራቸው ምንጮች ተናግረዋል። የቱርክ ፓርላማ የሀገሪቱ ጦር በሶማሊያ እንዲሰማራ ፈቀደ። በስም ያልጠቀሱት ምንጮች እንደገለጹት ውይይቱ ሲጠናቀቅ ቱርክ በሶማሊያ የሙከራ ጣቢያዎቿን ለመገንባት ዝግጅት እያደረገች ትገኛለች። በተጨማሪም ሶማሊያ ከምድር ወገብ ጋር ያላት ቅርበት የጠፈር ጣቢያዎችን ለመገንባትና ከምድር ወገብ የሚነሱ የጠፈር ሮኬቶችን ፍጥነትና ቅልጥፍና እንደሚጨምረው ተናግረዋል። አሜሪካ፣ ሩሲያ፣ ቻይናና ህንድ በዋነኝነት ከፍተኛ ፉክክር እያደረጉበት የሚገኘው የዓለም አቀፉን የጠፈር ፉክክር ለመቀላቀል ቱርክ ባለፉት ዓመታት የተለያዩ ዝግጅቶችን ስታደርግ እንደነበር ዘገባው ጠቅሷል። የሶማሊያ መንግስት ጥያቄውን ተቀብሎ ፈቃድ የሚሰጥ ከሆነ ሀገሪቱ ወደ ጠፈር ሮኬቶችን ለማስወንጨፍ ያላትን እቅድ አንድ እርምጃ ወደፊት የሚወስደው ነው። ብሉምበርግ ስለ ጉዳዩ ቱርክ መከላከያ ሚኒስተርና የሶማሊያው ፕሬዝዳንት ብሔራዊ ደህንነት አማካሪን ለማነጋገር ሞክረው ሀሳብ ለመስጠት ፈቃደኛ ሳይሆኑ ቀርተዋል። በ2022 የቱርክ ፕሬዝዳንት ረሲፕ ጣይብ ኤርዶጋን በሀገር ውስጥ የሚመረት ታይፉን የተባለ 560 ኪሎ ሜትር የሚጓዝ የመካከለኛ ርቀት ተምዘግዛጊ ሚሳኤል አስተዋውቀው እንደነበር ይታወሳል። ከዚህ ጊዜ በኋላ ሀገሪቷ የረጅም ርቀት ሚሳኤሎችን ለማምረትና ለመሞከር ከፍተኛ ፍላጎት ቢኖራትም በሙከራዎች አለመሳካት ሊፈጠሩ የሚችሉ ፍንዳታዎች ወደ መኖሪያ አካባቢዎችና ጎረቤት ሀገራት በመስፋፋት ጉዳት እንዳያደርሱ በመስጋት እንዲዘገይ ተደርጎ ቆይቷል። በቅርብ ዓመታት ከሶማሊያ መንግስት ጋር ጠንካራ ግንኙነት ለመመስረት ጥረት እያደረገች የምትገኘው አንካራ ትምህርት ቤቶችንና መሰረተ ልማቶችን በመገንባት ለሞቃዲሾ አጋርነቷን እያሳየች ትገኛለች። ከዚህ ባለፈም ሀገሪቱ በተፈራረሙት የመከላከያ ትብብር ስምምነት የሶማሊያን የባህር ዳርቻዎች ለመጠበቅ መርከቦቿን አሰማርታለች። በሌላ መረጃም ሶማሌላንድ በሀርጌሳ የሚገኘው የግብጽ ባህላዊ ቤተ መጻሕፍት በቋሚነት እንዲዘጋ አዘዘች። ራስ ገዟ ሶማሌላንድ የቤተ መጻሕፍቱ ሰራተኞች በ72 ሰዓታት ውስጥ ሀርጌሳን እንዲለቁ አዛለች። ሶማሌላንድ ከኢትዮጵያ ጋር የተፈራረሙት የወደብ መግባቢያ ስምምነት የመጨረሻ ምዕራፍ ላይ እንደሚገኝ ተቀማጭነታቸውን በሀርጌሳ ላደረጉ ዲፕሎማቶች አሳውቃለች። ሶማሌላንድ በሀርጌሳ የሚገኘው የግብጽ ባህላዊ ቤተ መጻሕፍት በቋሚነት እንዲዘጋ አዘዘች። ራስ ገዟ ሶማሌላንድ በሀርጌሳ ያለው የግብጽ ባህላዊ ቤተ መጻሕፍት በቋሚነት እንዲዘጋ መወሰኗን ገልጻለች። የሶማሌላንድ የውጭ ጉዳይ ሚኒስተር በኤክስ አካውንቱ ላይ እንዳስታወቀው በሀርጌሳ ያለው የግብጽ ቤተ መጻሕፍት እንዲዘጋ የተወሰነ ሲሆን የቤተ መጻሕፍት ቤቱ ሰራተኞችን በ72 ሰዓታት ውስጥ ሀርጌሳን ለቀው እንዲወጡ ታዘዋል። እንደ ሚኒስተሩ መግለጫ ሶማሌላንድ ይህንን እርምጃ የወሰደችው ከደህንነት ጋር በተያያዘ ነው። የውጭ ጉዳይ ሚኒስተሩ ኢሳ ክዛ ሙሐመድ ተቀማጭነታቸው በሀርጌሳ ላደረጉ የተለያዩ ሀገራት ዲፕሎማቶች ስለ ሶማሌላንድና ኢትዮጵያ የወደብ ስምምነት ዙሪያ ማብራሪያ ሰጥተዋል ተብሏል። ሚኒስተሩ ለዲፕሎማቶቹ ከኢትዮጵያ ጋር ያደረጉት የወደብ መግባቢያ ስምምነት የመጨረሻው ምዕራፍ ላይ መድረሱን እና በቅርቡ የትግበራ ስምምነት እንዲደረግ መናገራቸው ተገልጿል። ሚኒስተሩ አክለውም የግብጽ ጦር በጎረቤት ሀገር ሶማሊያ መግባቱ ያሳስበናል። የግብጽ ጦር በሶማሌላንድ መስፈሩ በአካባቢው ሀገራት የእጅ አዙር ጦርነት እንዲነሳ ምክንያት ይሆናል ማለታቸውም ተገልጿል። ኢትዮጵያ ባሳለፍነው ጥር ወር ላይ ከሶማሌላንድ ጋር የወደብ ስምምነት ካደረገች በኋላ ሶማሊያ ስምምነቱ ሉዓላዊነቴን የሚጥስ ነው በሚል ጉዳዩን ወደ ጸጥታው ምክር ቤት፣ አፍሪካ ህብረትና ኢጋድ የወሰደችው ሲሆን ተቋማቱ ሁለቱ ሀገራት አለመግባባታቸውን በውይይት እንዲፈቱ አሳስበዋል። ከዚህ በተጨማሪም ስምምነቱን ተከትሎ ሶማሊያ ከግብጽና ቱርክ ጋር ወታደራዊ ትብብሮችን ለማድረግ ስምምነት ያደረገችው ኢትዮጵያ በበኩሏ ሞቃዲሾ ከግብጽ ጋር ያደረገችውን ስምምነት እንደሚያሳስባት አስጠንቅቃለች። ከዚህ በተጨማሪም ስምምነቱን ተከትሎ ሶማሊያ ከግብጽና ቱርክ ጋር ወታደራዊ ትብብሮችን ለማድረግ ስምምነት እንዳደረገች ኢትዮጵያ በበኩሏ ሞቃዲሾ ከግብጽ ጋር ያደረገችው ስምምነት እንዳሳሰባት አስጠንቅቃለች። የኢትዮጵያ ጦር ኃይሎች አዛዥ ፊልድ ማርሻል ብርሃኑ ጁላ ከሰሞኑ ሶማሊያ ከኢትዮጵያ ታሪካዊ ጠላት ከሆነችው ግብጽ ጋር ያልተገባ ስምምነት ማድረጓን እንድታቆም ማሳሰባቸው ይታወሳል። ውድ የኢትዮጵያ ዴይሊ ቤተሰቦቻችን፣ ለዛሬ የነበሩን መረጃዎች እነዚህን ይመስላሉ። ሌሎች የኢትዮጵያ ዴይሊ መረጃዎችን ለማግኘት ይህንን ቻናል subscribe ማድረግና ቤተሰብ መሆኑን አይርሱ። መልካም ጊዜ።